ቀና አስተሳሰብ ምንድን ነው? ለነገ ለሚሆነው ትውልድስ ምንን እያወረስን ነው የሚለውን ነገር እንመለከታለን። ብዙ ጊዜ በንግግሮቻችን እንጠቅሰዋለን። የነገው አገር ተረካቢ ትውልድ እንላለን። ለልጆቻችን ይህንን ማስቀመጥ አለብን፣ ልጆቻችን እንዲህ እንዳይሆኑብን እንላለን። ነገር ግን ድርጊቶቻችንና አስተሳሰባችን ያንን ያንጸባርቃል ወይ የሚለውን ሁላችንም የሚመለከተውን ጉዳይ ከባለሙያ ጋር ሆነን ነው የምንመለከተው። እንግዳዬ አቶ ኤባ ተስፋዬ ይባላሉ። ወጣትም ስለሆኑ ብዙዎቻችሁም በዚሁ ስለምታውቋቸው አንተ ለማለት የሚፈቀድልኝ ይመስለኛል። ቀለል ብሎ እንድንቀጥል እንደ ባለሙያ ክብር የሚያሰጥ ሙያ ላይ ነው ያላቸው፣ ለግንኙነታችን እንዲመች በዚሁ እንቀጥላለን እና life coach ና አሰልጣኝ አማካሪ ነህ እንግዲህ እና ለእኛ ሀገር ደግሞ ይሄ ነገር የተለመደ አይደለም። ምንድን ነው የሚከናወንበት ስራ? ከዚህ እንነሳና ወደ ጉዳዩ እንግባ።
በዋነኝነት ሩጫ አሰልጣኝ አለው፣ እግር ኳስ አሰልጣኝ አለው፣ ህይወት አሰልጣኝ ቢኖረውስ ነው ሀሳቡ። የምትሄጂበትን መንገድ ቀርጾ የሚሰጥሽ ሰው አይደለም። ነገር ግን መድረስ የምትችይበትን ደረጃ አንቺ መስራት በምታስቢበት መንገድ አግዞሽ፣ ከጎንሽ ሆኖ አይዞሽም እያለ ምንም እያለ ወደዛ ደረጃ መድረስ እንድትችይ የሚያግዝሽ ሰው እንደማለት ነው አሰልጣኝ ሲባል እንጂ ሩጪ፣ ተነሺ፣ ውደቂ አይነት ነገር አይደለም። So life coach የሚለው እሱ ነው። አሰልጣኝና አማካሪ አሁን በዋነኝነት ለድርጅቶች ጋር ነው የምሰራው እኔ እና partner ኦቼ። ሰራተኞቻቸው እንዴት የተሻለ ምርታማ መሆን ይችላሉ ወይም more productive መሆን ይችላሉ። እሱን ደግሞ ስናነሳ ከግል ህይወታቸው አንስተን ነው። ትልቅ ሀሳብ፣ ትልቅ ዓላማ ያለው ሰራተኛ ድርጅት ውስጥም ራሱን handle የሚያደርግበት መንገድ ወይም የሚሰራበት መንገድ በጣም ይለያል። ስለዚህ ከግለሰቡ ተነስተን ለድርጅቱ እንዴት ጠቃሚ መሆን እንደሚችል ዲዛይን ያደረግናቸውን ስልጠናዎች መስጠት ነው።
በሌሎች ሀገራት በጣም የተለመደ ነው። እነ ሌስ ብራውን አይነት የ motivational speaker ኦችን እያየው ነበር እና እጅግ በጣም ሰፊ በሆነ አዳራሽ ይመስለኛል company ዎቻቸው ከፍለውላቸው ጭምር እንዲሳተፉ ያደርጋል እና ትልቅ መነቃቃትን ሰንቀው ወደ ስራቸው እንደሚመለሱ አምናለሁ እና ወደ እኛ ሀገር መምጣቱ መልካም ነው። ለማንኛውም ወደ ነጥባችን እንመለስና እስቲ ቀና አስተሳሰብንና ልምዶቻችንን ወደ ትውልዱ ማውረስ ላይ ነው የምናወራው እና ቀና አስተሳሰብ positive thinking ምንድን ነው በራሱ?
እኔ ብዙ ጊዜ ቀና አስተሳሰብ የሚለውን ሀሳቡን ራሱ ሳነሳው ምንድን ነው የምለው፣ የምርጫ ጥያቄ ነው። Definition ኑን ያው ከመጽሐፉ ማግኘት የሚቻል ነገር ነው። ግን በቀላሉ የምርጫ ነገር ነው ማለቴ ሁለት የተለያዩ የእይታ መንገዶች አሉ። መልካሙን ማየት ትችያለሽ፣ መልካም ያልሆነው ማየት ትችያለሽ። እኔን ስታይኝ ከኔ መልካም የምትዩን ነገር መርጠሽ ማየት ትችያለሽ። መልካም ያልሆነ የምትዩን ደግሞ መርጠሽ ልታይ ትችያለሽ። የምርጫ ጉዳይ ነው የምልበት ምክንያት ይሄ ነው። መልካም አስተሳሰብ ሲባል ወይም መልካም እይታ positive thinking ሲባል መልካሙ ነገር ላይ ማተኮር፣ በህይወትም ሆነ በራሳችንም ላይ ሆነ በስራ environment ኣችንም በቤተሰብም በፍቅር ግንኙነቶቻችንም ላይ በጎ የሚባለውን፣ መልካም የሚባለውን፣ ወደ ጥሩ መንገድ የሚወስደውን፣ ለመሳካት ይችላል የሚል አይነት አስተሳሰብ ያለው ወይም በጎ ይሆናል የሚል እይታ ነው እንግዲህ positive thinking ተብሎ የሚያዘው።
እንመርጣለን ግን አስበን ብዙ ጊዜ እነዚህ ሁለት ምርጫዎች አሉ። ልክ እንደ ማንኛውም የሁለት ገጽታ አሉታዊውም አዎንታዊውም ቀርቦልናል። ግን አስበን እንመርጣቸዋለን። እስቲ ቀና ላስብ ብለን።
ምን አይነት ነገር አለ መሰለሽ፣ የማትወጂው ሰው፣ አንቺ የማትወጂው ሰው በጣም አሪፍ ኮሜዲያን ቢሆንም አያስቅሽም። ምን ይሟዘዛል ነው የምትይው። ነገር ግን የምትወጂው ሰው ቀልዱ በጣም ለመሳቅ ከባድ እንኳን ቢሆን ገና ቀልዱን ሳይጨርሰው መሳቅ ትጀምሪያለሽ። So የምርጫ ጥያቄ ነው። የቀልዱ ሳይሆን የሚያስቅሽም የሚያስለቅስሽም ሰው ትመርጫዋለሽ። ግን ጥያቄው ምኑ ጋር ነው? ምርጫው እንዳለሽ ማወቁ ጋር ነው። አብዛኛው ሰው መምረጥ እንደሚችል ልብ አይለውም፣ እንዲሁ ነው የሚመርጠው። So የኛ ስራ no no መምረጥ ትችያለሽ ብዬ ማሳየት ነው የኔ ስራ። መምረጥ እንዴት እንደምትችይ ደግሞ አሁን እንግዲህ እንደ ቀልዱና እንደ ማስለቀሱ አሳየሁሽ። ሌሎቹም የህይወት part ኦች ላይ ደግሞ እንደዚሁ መምረጥ ትችያለሽ ነው። ግን ቆም ብሎ ለመምረጥ መወሰን practice ወይም ልምምድ ይጠይቃል። ያንን ልምምድ ደግሞ የምታደርጊው ምንድን ነው? አእምሮሽን የምትሞዪው ነገር በዛ ነው የሚሰራው። ምን ማለት ነው? ለምሳሌ ኮምፒውተር ለሚጠቀም ሰው አንድ ሶፍትዌር ማለትም Word የሚባለውን የሶፍትዌር አይነት ለመጻፍ የምትጠቀሚው ነው። እሱን AutoCAD ማለትም የ accountant ኦች የሚጠቀሙት ሶፍትዌር እንዲሰራ ብትፈልጊ አይሰራም። ለምን? የተጫነበትን ነገር ነው የሚያወጣው። ስለዚህ በአእምሯችን ውስጥ የምንሞላው ነገር ነው ከዛ በኋላ ወደዛ የሚወስደን። Positive ነገሮች ወይም መልካም አዎንታዊ ነገሮችን የምንሞላበት ከሆነ ያንኑ ነገር ነው የሚያወጣው። ስለዚህ ልምዱ ምን ይሆናል? መልካም ማየት ይሆናል። ከሰዎች መልካም ነገር ልይ ብለሽ ወስነሽ እንደ ልምምድ ብትይዡ ደግሞ ከሆነ ጊዜ በኋላ አእምሮሽ ያንን ቅርጽ እየያዘ ይሄዳል። አእምሯችን በአንድ ጊዜ ተቀርጾ ያቺን ቅርጽ ብቻ ይዞ የሚሄድ አይደለም። እንደየሁኔታው እንደየጊዜው ራሱን እያመቻቸ እያስተካከለ የሚሄድ አይነት ነገር ነው። ስለዚህ የምንፈልገው ህይወት ምን አይነት ነው? ለምሳሌ positive ወይም መልካም እይታ፣ positive አይነት አመለካከት ሲኖርሽ ጤናሽ፣ አካልሽ ላይ ራሱ difference አለው። ለምሳሌ ሊያመኝ ነው መሰለኝ የምትይ ሲሆንና አሞሽ እያለ እየዳንኩ ነው ስትይ በጣም ይለያያል። ጥናቱ የሚያሳየው እነዚህ ቃላቶችና እነዚህ አስተሳሰቦች ራሱ አካልሽ ላይ ራሱን የቻለ የመድኃኒት አይነት boost አላቸው፣ ወይም ወደ ላይ የማንቃት የማገዝ ነገር አላቸው immunity ሽ ላይ፣ ማለትም የበሽታ መከላከል ችሎታሽ ላይ። ምስጋና ደግሞ ከዚህ ውስጥ አንደኛው practice ነው። አሁን የጀመርነው movement አለ፣ G Nation ብለን፣ አመስጋኝ ሀገር ለምን አንሆንም? ምክንያቱም እነ ዴንማርክ ደስተኛው ሀገር በዓለም ላይ ተብለው ተመዝግበዋል። እንደ ሀገር አመስጋኝስ ብንሆን የሚል ነገር ደግሞ ይዘን ጀምረናል። ስታመሰግኝ የምታደርጊው ነገር ምንድን ነው መሰለሽ? መልካም መልካሙን ማየት ትጀምሪያለሽ። መልካም መልካሙን ማየት ስትጀምሪ ደግሞ የበለጠ እያመሰገንሽ ትሄጃለሽ። የለም ማለት እኮ አይደለም። ለምሳሌ ፌስቡክ ላይ ግቢ፣ መልካምም አለ መጥፎም አለ። ሁለቱንም እኛ ሆነን መርጠን የምናየው። የሚገርመው ፌስቡክ የአእምሯችን ግልባጭ ይመስለኛል አንዳንዴ ሳስበው። ለምን እንደሆነ ልንገርሽ። አንቺ በትኩረት የምታዩን ነገር አብዝቶ ነው የሚያሳይሽ ፌስቡክ። ምን ማለት ነው? በሀገሪቷ በዓለም በጣም መጥፎ የሚባሉትን ዜናዎች በቃ search እያደረግሽ የምታይ፣ ስታይ ጊዜ አሳልፈሽ በደንብ የምታይ ከሆነ ምን ያደርጋል? እንደሱ አይነት ዜናዎችን በደንብ ያመጣልሻል።
ተመሳሳይ ነገሮችን ይመግበናል።
አእምሯችንም
Like attracts like እንደሚሉት አይነት ይመስለኛል።
So መልካሙንም ነገር ብትፈልጊ ደግሞ እንደዛው። አንዳንድ ሰዎች ግራ ይገባቸዋል። እናንተ እንዴት ይሄን ነገር እያለ ይሄን እንዴት ትፖስታለህ ወይም ይሄን እንዴት ታያለሽ ይባላል። ያኛው ሰውዬ የመረጠው ያንን ማየት ስለማይፈልግ የሆነ ነገር ላይ focus አድርጓል። ያ ነገር ይበዛል። መልካሙን ነገር ስታስቢና negative ስታስቢ ልዩነቱ ምንድን ነው? አንደኛ stress ትሆኛለሽ፣ በጣም ጭንቀት ይበዛብሻል። Depression ወይም ድባቴ ውስጥ የመግባት እድልሽ ከፍተኛ ነው። እነዚህ ነገሮች ውስጥ ስትገቢ ደግሞ የበሽታ የመከላከል ችሎታሽ ዝቅ ሲል ትንንሽ የሚባሉ እነ ጉንፋን እንኳን በቀላሉ ሊጥሉሽ የሚችሉበት እድል አለ። So አእምሯችን ከአካላችንም ከህይወታችንም በጣም control ያለው ነገር ነው። እይታችን ደግሞ እንደዛው። ስለ ራስሽ ያለሽን እይታ እንውሰድ። እኔ ቆንጆ ነኝ ብዬ ሳስብና አይደለሁም ብዬ ሳስብ ይለያያል። እኔ መወደድ የሚገባኝ ሰው ነኝ ብዬ ሳስብና ራሴን ስወድ ማለት ነው፣ ሌላው ሰው ሲወደኝ difference አለው። ምን ማለት ነው? ብዙ ሰው የሚያስበው ራሳችሁን ውደዱ ብዬ ሳስተምር ራስ ወዳድነትን ነው። ራስ ወዳድና ራስን መውደድ ይለያያል። ራስ ወዳድ አንቺ እንደፈለግሽ ሁኚ ለእኔ ይሳካልኝ ማለት ነው። እኔ ራሴን መውደዴ ግን አንቺን ከመጥላት ወይም አንቺ እንድትወድቂ ከማሰብ ጋር አይገናኝም። እንዲያውም ባልንጀራህን እንደማን ውደድ ነው የሚባለው።
እንደራስ።
ስለዚህ መጀመሪያ ማንን መውደድ አለብኝ? So እንዲህ አይነት እይታዎች ራስሽን value ማድረግሽ ሰዎች ፍቅር ሲሰጡሽም ለመቀበል ያግዝሻል። So ከራስሽ ጀምሮ አገር ላይ፣ ህይወት ላይ ምን እያለን በደንብ የምንዘረዝረው powerful ነገር ነው።
ለራስ ዋጋ የሚሰጥ ሰው ለሌላውም ተመሳሳይ ነው የሚያደርገው። ልክ በራስ እንዲሆንብን የማትፈልገውን በሌላው አታርግ እንደሚለው አይነት አስተሳሰብ ይመጣል ማለት ነው። ስለዚህ ቀና አስተሳሰብ ብዙ ሀሳቦችን ይዟል። በዋናነት ይሄ ነው። እንዴት ነው መጀመሪያ እንደተነጋገርነው ራሳችን አስበን ይሄኛውን መንገድ መርጠን ቀና ቀናውን ለማሰብ መጣር አለብን። በድርጊታችንም መገለጽ አለበት። ከዛ በኋላ ደግሞ ወደ ትውልዱ ይመጣል። ብዙዎች ወላጆችም ከሆኑ አሳዳጊዎች ወይም ደግሞ እህት፣ ወንድም፣ ዘመድ፣ ጓደኛ ያላቸው ስለ ታናናሾች እንደሚያስቡ ነው የሚናገሩት። በድርጊታችን ያንን እንገልጻለን። ይህን ቀና አስተሳሰብ ለነሱ ልናወርስ እንጥራለን የሚለውን እንመልከተው።
አስተዳደግ ምን እንደሆነ አስረዳለሁ። ከሱ በፊት ግን አንድ concept ላንሳ። በለፈለፉ በአፍ ይጠፉ ይባላል። መልካም ነገር በማለት ደግሞ ህይወት ሊለመልም ይችላል። So በሁለቱም side ይሰራል ነገሩ። በምንናገራቸው ነገሮች ህይወታችን የመልማቱም የመጥፋቱም ምክንያት ሊሆን ይችላል። ስለዚህ መልካም ነገሮችን ብንናገርስ ነው ሀሳቡ። ምናልባት ተመልካቾች አሁን ሊያስቡት የሚችሉትና ቤታቸው practice ሊያደርጉት የሚችሉት ከቤት ሲወጡ ጠዋት ምን ብለው ነው የሚወጡት? እንዲሁ አምላክ ሆይ መጥፎውን እንዳታሳየኝ ነው ወይስ መልካሙን አሳየኝ? ሁለቱ ቃላት ብቻቸውን ይለያያሉ።
ምቀኛዬን ያዝልኝ።
Exactly። መንገድ የሚከፍትልኝን ወደ መንገድ ያምጣውም እኮ ሌላ ጸሎት ነበር። የሚሻለው ጸሎት እሱ ነው። ምቀኛሽን እየተከራከርሽ ከምትኖሪ መልካም የሚያስብልሽ ሰው፣ መንገድ የሚከፍትልሽ ሰው ከፊት የሚወጣ ይሻላል። So ቃላቶቻችንን እንቀይር። ስንቀይር አንደኛ እኛ እንቀየራለን። ሁለተኛ አካባቢያችን፣ አካባቢያችን ስንል ከልጆቻችን ከቤት ውስጥ ይጀምራል። እሱ እኮ እንደዚህ ትምህርት እኮ አይሆንለትም፣ አይሆንላትም፣ አንተ እንደዚህ አንቺ እንደዛ እየተባለ የሚነገሩት ቃላቶች ይቀርጹናል። አንድ ሁለተኛ እነሱ ላይ ባይሆንም እንዲሁ የሚነገረው ነገር ልጆችን አእምሯቸውን እየቀረጸው ነው የሚሄደው። ለምን ይሄን እንዳልኩ ላስረዳ። ልጆች ሲያድጉ በአራት angle ነው የሚያድጉት፣ ማለት የሚማሩት ወይም የሚቀረጹት። የአንድ ወላጅ ስራ ደግሞ ሶስት ደረጃ ማሳለፍ ነው። አንደኛ ልጁ ወይም ልጅቷ dependent የሚባል ደረጃ ነው የምትሆነው። ምን ማለት ነው? መብላትም ሆነ መጸዳዳት አትችልም። ትንንሽ ህጻናት ማለት ነው። እናበላቸዋለን፣ እናጸዳቸዋለን፣ everything እናደርግላቸዋለን። ከዚህ ደረጃ ወደ ራስ መቻል ደረጃ ማድረስ ነው የኛ ስራ አንደኛው። ሁሉ ነገር ላይ ውሳኔ መወሰን ላይ እኛ አይደለም የምንወስንላቸው፣ መወሰን ማስተማር ነው ጨዋታው። ከዛ በኋላ ደግሞ interdependency ነው። Interdependency ምን ማለት ነው? ማህበራዊ ህይወት እንደማለት ነው። አንዱ ከሌላው ጋር አብሮ እንዴት መኖር ይችላል የሚለውን ማስቻል ነው ሀሳቡ። So ይህንን ስናደርግ በአራት መንገድ ነው የምናደርገው። አንደኛ ልጆች አእምሯቸው ቅርጽ የሚይዘው እኛ ከነሱ ጋር ባለን ግንኙነት፣ ለነሱ በምንላቸው የኔ ልጅ ጎበዝ ናት፣ የኔ ልጅ ጎበዝ ነው፣ የኔ ልጅ ቆንጆ ናት፣ የኔ ልጅ ቆንጆ ነው በምንላቸው መንገድ ራሳቸውን ማንነታቸውን እየቀረጹ ይሄዳሉ። አንደኛው መንገድ እሱ ነው። ሁለተኛው ደግሞ እኛ ከትዳር አጋራችን ወይም አሳዳጊዎች አብረው ባላቸው relationship መሀል ልጆች ግንኙነት ምን ማለት እንደሆነ ቅርጽ እያስያዙ ይሄዳሉ። ሁለቱ ባልና ሚስት ጥሩ ግንኙነት ከሌላቸው ልጆችም ላይ በጣም ትልቅ እድገታቸው ላይ የሚፈጥረው ተጽዕኖ አለ። ሶስተኛው ከማህበረሰቡ ጋር፣ ለምሳሌ ቤተሰብ እንዴት ነበር ብለሽ ስታስቢ ቤተሰቦችሽ outgoing ሄደው በቃ ከሰው ጋር ከማህበረሰቡ ጋር የሚተጋገዙ ምናምን ከሆኑ አንቺም ስታድጊ እንደዛ ነው የምትሆኚ። ስለ ማህበረሰቡ መልካም የሚያስብ ቤተሰቡ ካደግሽ ስለ ማህበረሰቡ ምንድን ነው የምታስቢ? መልካም ነው የምታስቢ። ልጠፋ ነው ይቺ ሀገር የሚል አስተሳሰብ ውስጥ ካለው ቤተሰብ ጋር ስታድጊ ምን አይነት አስተሳሰብ ነው የሚኖርሽ? መጥፊያ ቀኗን ነው የምትጠብቂ።
ትክክል።
ገባሽ አይደለ? እንዳጠፋ የማድረግ solution ውስጥ አትገቢም። ኦ ይሄኛው group ያኛው group ጥሩ አይደለም ጥሩ ነው እያለ define ከሚያደርግ family ስትሆኚ ያንኑ definition ውስጥ ነው ትገቢያለሽ።
ልክ አሁን አብዛኛው ቤተሰብ እየሆነ እንዳለው በፊት የመጠንቀቁም ነገር ነበረ፣ ወይም ደግሞ እንደዚህ አስተሳሰቡም ብዙም በዚህ ደረጃ የታመም አልነበረም ይመስለኛል።
ትክክል።
እና አሁን ግን ማሰብ ትቷል ይመስለኛል ሰውና ልጆችን በትምህርት ቤት ውስጥ የሚናገሩትን ነገሮች አንዳንድ መምህራንን ሲያስደነግጥ እሰማለሁ።
ምንድነው በጣም አብዛኛው ሰው ሚዲያንም ስለሚከታተል የሚመርጣቸውም የሚዲያ አይነቶችም ይሁኑ whatever የሚያገኛቸውን መረጃዎች ወስዶ discuss ያደርጋል። ይሄ የሰው ተፈጥሮ ነው። መነጋገሩ አይቀርም። ምክንያቱም ብቻውን አንዳንድ ነገሮችን መወሰን አይችልም። አንደኛ፣ ሁለተኛ ሀሳቦችን ከሌሎች ሰዎች እየተጋራ blend እያደረገ ነው የሚወስደው። ስለዚህ ሲነጋገር ልጆች ባሉበት ሁኔታ ውስጥ ለነሱ በሚሆን መንገድ መነጋገር ብዙ ሰው አያውቅም። ወይም እነሱ ባሉበት ቦታ ውስጥ ምን አይነት ነገር ይነገራል አይነገርም። ሚዲያዎቹንም ሲያይ እነሱ ፊት ያያል አያይም። ይህን ነገሮች ብዙ issue ዎች አሉ እና በኋላ ላይ በጣም ግድድሮች ውስጥ ይከተናል። ልጆች በማህበረሰቡ ነው የሚያድጉት።
በፊት ብቻ አይደለም፣ አሁን ብዙ ሰው የሚለው ድሮ እኛ ስናድግ ሙሉ ማህበረሰቡ እኮ ነበር የሚያሳድገን። አሁንም እንደዛው ነው። ግን ይሄኛው ጊዜ ላይ ማህበረሰቡ ጥንቃቄ ማድረግ ስለቀነሰ የሚቀርጽበት መንገድ ጥሩ አልሆነም ነው እንጂ still እሱ ነው የሚያሳድግሽ። ምክንያቱም ማህበረሰቡ ውስጥ የሚሆነው ሲሆን የምታየውን ነገር ነው ወስደሽ የምታረጊ። ስለዚህ ማህበረሰቡ still መቅረጹ አልቀረም፣ ግን ለመልካም እንቅረጻቸው ልጆቹን የሚለውን ነገር ነው መስራት ያለብን። So በዛ መሰረት ለምሳሌ ኮንዶሚኒየም ጋር ሲገባ መጀመሪያ አካባቢ ላይ የነበረው issue ምንድነው? ከተለያየ ሰፈር፣ ከተለያየ economic background፣ ከተለያየ አኗኗር ሁኔታ ሰዎች ተሰባሰቡና አንድ የመኖሪያ complex ውስጥ ገቡ። ግራ ያጋባ ነበር። Sociologically ስናየው ትንሽ issue ዎች ነበሩት። ያ ሲሆን ልጆች በፊት ለምሳሌ አንዳንድ አካባቢ ላይ በጣም ማህበረሰቡ የተቀራረበ፣ ጨውም ሆነ ምንም እየተበዳደረ የሚኖር፣ ያንን አይነት አስተሳሰብ ማለት communal life powerful ነው ብሎ የሚያስብ ነበር። ከዛ ወጣና እዚህ ጋር ብቻውን ማሰብ ብቻውን መኖርም ጥሩ ነው ብሎ የሚያስብም ደግሞ ጎረቤት ሲኖረው ግራ ይገባዋል ልጁ ወይም ልጅቷ ግራ ይገባል። ያ ነገር ውስጥ ሲገባ still እስኪጠራ ድረስ፣ እስኪስተካከል ድረስ ጊዜ ይፈጅ ነበር። አሁን አንዳንድ ኮንዶሚኒየሞች ሄደሽ ብታይ በጣም ተቀይሯል። የበፊቱ አይነት አንዳንድ ሰፈሮች ላይ appreciate የምናደርግ የነበረውን አይነት አኗኗር የሚኖሩ አሉ። እንደ ማህበር ሆነው ሁሉ ትልልቅ ዝግጅቶችን እያዘጋጁ አብረው የሚያሳልፉም ደግሞ አሉ። So ሁኔታው reshape እየተደረገ ይሄዳል፣ ግን እንደ አስፈላጊነቱ ነው። አሁን አስፈላጊነቱ ጊዜ መጥቷል።
ስለዚህ ምን እናድርግ የሚለውን ጠቅላላ አድርገን እንመልስ። በጣም ሰፊ ሀሳብ ነው ያነሳነው። ብዙ ብንል ደስ ይለን ነበር፣ ሰዓት እንዳይገታን። ምን እናድርግ? ቀና አስተሳሰብን አይተናል። ያንን አስተሳሰብ ይዞ መገኘትም ለሌላው ማውረስም እንደ ግለሰብም እንደ ማህበረሰብ እንደ ሀገር የሚኖረውን ፋይዳ አየንና ምን እናድርግ?
በጣም ጥሩ። ማድረግ የምንችለው የመጀመሪያው ነገር ምንድን ነው? ቃላቶቻችንንና አነጋገራችንን መቀየር ነው። ለልጆች አይደለም፣ ለማህበረሰቡ አይደለም፣ ለእኛ። ምክንያቱም መርዝ መጀመሪያ የሚያበላሸው የተቀመጠበትን ጠርሙስ ነው ይባላል። ምክንያቱም ያን ጠርሙስ በጣም በቃ ለመጠቀም ትሳቀቂያለሽ ራሱ ከዛ በኋላ ለሌላ ነገር። So ጥንቃቄ ይፈልጋል። ቃላችን ለእኛ ነው መጀመሪያ። የምንናገረውን ነገር አስበን ልብ ብለን መልካም መሆኑን check አድርገን፣ ምክንያቱም መልካም ካልሆነ እኛን ይጎዳል፣ ሌሎችንም ሰዎች ይጎዳል፣ ልጆቻችንን ይጎዳል፣ ማህበረሰብን ሊጎዳ ይችላል። ስለዚህ አነጋገራችን ላይ በጣም focus ማድረግ፣ ከሱ ውጪ ደግሞ በጣም በትክክል ማስተካከል ከፈለግን ማመስገንን ለማመድ፣ ምስጋና ልጆቻችንን እናስተምራቸው። ምክንያቱም ለማመስገን በህይወትሽ ውስጥ ያሉትን መልካም ነገሮች መቁጠር አለብሽ። ለመቁጠር ደግሞ በጣም ብዙ አለ፣ እመኚ፣ በጣም ብዙ አለ።
የምርጫ ጉዳይ ነው እንዳልከው።
የምርጫ ጉዳይ ነው። ስለዚህ መልካሞቹን ብንቆጥር የሚገርምሽ መልካሞቹ ይበዛሉ። ምክንያቱም ያተኮርሽበት ነገር ሲበዛ ሲያድግ እናየዋለን። የዛሬ ዘመን ልጅ ተበላሸ፣ ውሸት። የኛ ወላጆችም ስለኛ እንደዛ ብለዋል። የእነሱም ወላጆች ስለነሱ እንደዛ ብለዋል። So ሁሌም የሚቀጥለው generation እንደዛ ማለቱ ስለማይቀር ልጆቻችን መልካም ናቸው ብለን መልካም ቃላትን እየነገርናቸው አእምሯቸውን በመልካም አስተሳሰብና በምስጋና እንቅረጸው ነው።
ጥሩ፣ እሺ፣ በጣም ነው የማመሰግነው ኤባ። ጥሩ ሀሳቦችን ነው ያነሳነው። ተመልካቾቻችን፣ ከኤባ ተስፋዬ life coach አሰልጣኝና አማካሪ ጋር ይህን መሰል ቆይታ አድርገናል። እንግዲህ ቀና አስተሳሰብን አዳብረን ደግሞ ከኛም አልፎ ለሌላው የሚተርፍን ነገር ለትውልዱ እናስተላልፍ እንላለን። ከእንግዳችን ጋር የነበረን ቆይታ በዚሁ አብቅተናል።